ጉድ ጉድ ጉድ! የማናየው የማንሰማው የለም። አካል ጉዳተኛ ነው ብላ በመንገድ ላይ ሸፋፍና ስትለምንበት የነበረ ልጅ ተገኝተዋል። ነገር ግን እሷ ጭራሽ የራሷም ልጅ ያልሆነ ከሰው የወሰደች፣ ነገር ግን ልጄ ነው አካል ጉዳተኛ ነው ብላ በነጠላ ሸፋፍነው እየለመነችበት ነበረ። ያው ፖሊስም ይዘዋት ልጁ ሲፈቱት ጠቅልላ ያስቀመጠችው ልጅ ጤነኛ ነው፣ ምንም የሆነ ነገር የለም። ያሳዝናል፣ እጅግ በጣም ያሳዝናል። እየደረስንበት ያለንበት ደረጃ ከባድ ነው፣ እውነት ለመናገር ማለት ነው። ሌላው እንግዲህ እንግድነት ሊሄዱ ጥሩ ነው ብለው የገዙት ቡና በጣም ውስጡ ሲከፈት ሌላ ነገር ሆኖ አገኙ። ይሄ ለሌሎቻችንም ቢሆን ትልቅ ጥንቃቄ ነው ማለት ነው። በተለይ በርካሽ ወይ በሆነ ነገር አገኘን ብለን የምንገዛ ከሆነ አንዳንዴ አተርፋይ እንሆናለን ማለት አተርፋይ አጉዳይ እንሆናለን ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያድርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። እንዴት ናችሁልኝ? ሰላም ናችሁ ወይ? እንግዲህ ዛሬ ጉድ ወዴት እየሄድን ነው? ምንስ እየሆነ ነው የሚለው ላስቃኛችሁ ነው ማለት ነው። እንግዲህ አንድ እናት ወጣትም አይነት ነገር ናት። በእርግጥ ያው አግብታ ልጅ ሊኖራት ይችላል። ነገር ግን የራሷን ያልሆነ ልጅ፣ ጤነኛ የሆነ ልጅ ሰርቀው ከዘመድም ወስደው ገና አልተረጋገጠም፣ እየተፈላለገ ነው ቤተሰቦቹ። ነገር ግን ሽፍፍን አድርጋ ወንበር ላይ ዊልቸር ወንበር ላይ አስቀምጣ እየለመነችበት ትገኛለች ማለት ነው። በመንገድ ልጄ ታሞብኝ ነው፣ አካል ጉዳተኛ ነው፣ እርዱኝ ብላ ስትል አጋጣሚ በሰፈሩ በአካባቢ የነበሩ ሰዎች ፌዴራልም ነበር ምናምን እንዳለ ልጁ እስቲ ምኑ ነው ያመመው ምንድን ነው ብለው ሲከፍቱት ያው በነጠላ እንዳለ ሰውነቱ ሸፋፍናው ነው እንጂ ጤነኛ ነው ልጁ፣ ምንም የሆነ ነገር የለም። እንዳውም ፖሊሷ አንስታ ሁላ አቅፋ ስማዋለች። ልጁ እጅግ በጣም ያሳዝናል ማለት ነው። ምንም ማታፍር ጉድ ናት። የራሷን ያልሆነ ልጅ ጭራሽ ሰርቃ ትለምንበታለች። የፈለገ ይሄ ያደረገችው ዝም ብላ ላይሆን ይችላል። እዚህ ጋር እንደ ሀቅ ማለት ነው። ወይ ቸግሯታል፣ ወይ የሆነ ቤተሰብ ታሞባት ለማሳከም፣ ወይ የሆነ ከባድ ችግር ውስጥ ገብታ ሊሆን ይችላል። ግን የፈለገ ቢሆን ግን አንድ ሰው የራሱን ችግር ራሱ ከገባበት የሆነ ጣጣ ውስጥ ለመውጣት የሌሎችን ቤትን ጣጣ መፍጠር፣ የሌሎችን ቤት ደስታ መንሳት፣ የሌሎችን ሕይወት ማመሰቃቀል ተገቢ አይደለም። ይህ ትልቅ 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 ራስ ወዳድነት ነው። በቃ ትልቅ ራስ ወዳድነት። ይሄ ልጇ ነው፣ ትንሽዬ ልጅ ነው። በሚማርበት ከጓደኞቹ በሚጫወትበትና በሚቦርቅበት እድሜው ሰርቃው ትለምንበታለች። እኔ ሰው ምን አይነት ድፍረት ላይ እንደደረሰ ግራ ይገባኛል። እውነቴ ነው የምላችሁ። አንዳንዴ እጅግ በጣም በዚህ ልክ እንዴት እንዴት ትደፍራለች? አንዳንዴ ይሄ ሰው መሆን ይሄ ሰውኛ አስተሳሰብ ይሄ ተውት በቃ። ምሳሌ አንዳንዴ ሰው ሲኮን የሆነ ህሊና የሚወቅስ ነገር አለ እኮ በጣም ትልቅ። እኔ እንደ ህሊና የምፈራው ነገር የለም። ህሊናችን ጥፋት፣ መጥፎ ነገር ፈጣሪያችን ስንበድል፣ ክፋት ነገር ስንሰራ ህሊናችን በጣም ነው የሚወቅሰን። ግን በአሁን ጊዜ ሀገራችን ያለው ሰው ህሊናው አይወቅሰውም። በቃ ግድል ሙትት አድርጎታል ማለት ነው። ነገር ግን እንደው አንዳንዴ በቃ ፈጣሪን እንደዚሁንም ደግሞ ሰውስ ምን ይለኛል፣ እኔ ከሰውኛ የወጣ ነገር ስንሰራ እንደ ቆም ብለን ብናስብ። አሁን ይሄ ልጅ እኔ በጣም ነው በቃ የተሰማኝ ማለት ነው። እንዴ የሰው ልጅ የራሷን ያልሆነ ልጅ የራሷ እንኳን ቢሆን ጤነኛ የሆነ ልጅ እንዴት አካል ጉዳተኛ ነው ተብሎ ይለመንበታል? በዚህ ደረጃ ራስ ወዳድ፣ በዚህ ደረጃ እንዴ! አዎ የኢትዮጵያ ኑሮ ውድ ነው። የኢትዮጵያ ሕይወት ከባድ ሊሆን ይችላል። ነገር ግን ሰው ከባድም ቢሆንበት አምታቶም ምን ብሎም ምን ብሎም አላቅም ይኖራል ህዝቡ። ነገር ግን በዚህ ደረጃ የከፋ ወንጀል ግን ሲታይ ግን በጣም ያሳዝናል ማለት ነው።
እና ልጆቻችሁ ጠብቁ። እውነቴ ነው። በሰፈር በምን ልጆቻችሁ እየተጫወቱ ነው፣ ጓደኞቻቸው ናቸው ብላችሁ ዝም አትበሏቸው። ልጆቻችሁን እዩ ማለት ነው። በዚህ ደረጃ ሰው ስለከፋ ልጆቻችሁን ማየት አይከፋም እላችኋለሁኝ። ሰው ይሰርቃል። በቃ የራሱ ያልሆነ ልጅ አንስቶ እንደዚህ የሆነ ቦታ፣ ይሄ እንደውም ምንም አላጎደሉትም። ያኔ የእጅ እግሩ አለ፣ ገባሽ ጠቀለለችው እንጂ። ነገር ግን አንዳንዶቹ ጭራሽ አይናቸው የሆነ ነገራቸው ያጠፋቸውና ነው የሚለምኑባቸውና ልጆቻችሁን ጠብቁ ማለት ነው። ሌላው ይሄ የምታዩት ቡና ነው። ይህ ቡና እንግዲህ የታሸገ የሚያምር ቡና ነው። ወደ ክፍለ ሀገር እየሄድን ነው ይላል ወንድማችን፣ ገዝቶ ሰው ጋር ይዞ ለመሄድ ነው። በአሁኑ ሰዓት ኢትዮጵያ ቡና በጣም ውድ ነው ማለት ነው። እጅግ በጣም። ከዛ ገዝቶ ከላዩ ሲታይ እጅግ በጣም ንጹህ የሚያምር ቡና ነው የሚመስለው። ግን ውስጡ ሲከፍቱት የሌለበት አይነት ቆሻሻ፣ የሌለበት አይነት ነገር የለም። ይሄ ጥንቃቄ አድርጉ። በተለይ መንገድ ላይ የሚሸጡት ምን የሚሉት አያስታውቅም። ላዩ በጣም በሚያምር ነገር ይሄ ነገር እኔ ራሱ በቃ ላዩን ቆንጆ ነው ብላችሁ ትገዙትና ውስጡ 1 ኪሎ ቡና ትገዙና ግማሹ ልቃሚ በቃ በጣም የሚያስጠላ የሚመር ቡና ነው የሚሆነው ማለት ነው። በተለይ ወይ መንገድ ላይ ሊሆን ይችላል ምናምን በርካሽ አገኘው ምናምን ብላችሁ አትግዙ። በቃ በዚህ ደረጃ ሰው ከፍተዋል ማለት ነው። ላዩ ሌላ ውስጡ ሌላ፣ የሚሸጠውም የሚሸጡትም ነገር ሰውንም ራሱ ላዩ ሌላ ውስጡ ሌላ የሆነበት ጊዜ ላይ ነው የደረስነው እና አላህ እንደው መጨረሻችንን ያስተካክልልን። እንደዚህ መጥፎ ነገር፣ ክፋት፣ እንደዚህ አይነት የሚያስጠሉ ነገሮችን ከመስራትም ከማየትም ከሚደርስብንም ከማድረስም ደግሞ አላህ ራሱ ይጠብቀን እላችኋለሁኝ። እጅግ በጣም ያሳፍራል በአሁኑ ሰዓት የሚሰሙ ነገሮች። ኧረ በአላህ እንዴት እንደዚህ እንዴት ብለን የሚያስገርም ነገር ነው የሚሰማውና እንግዲህ ኸይር ያሰራን፣ ሰላም ያሰራን እላችኋለሁኝ። ሰላም ሆኑልኝ ሁላችሁ።